የከምባታ ጠምባሮ ዞን ገቢዎች ባለስልጣን ዋና ቅርንጫፍ ጽህፈት ቤት ኃላፊ አቶ ከፈለ ዳንኤል እንደገለጹት በዞኑ የግብር ከፋውን ማህበረሰብ ግንዛቤ በማሳደግና የግብር አሰባሰብ ስርዓቱን በማሻሻል በ2012 ዓ.ም ከ615 ሚሊዮን ብር በላይ ገቢ ለመሰብሰብ ታቅዷል። በዘንድሮ የ2014 የግብር ዓመት ከፍተኛ ገቢ ለመሰብሰብ መታቀዱን የገለጹት አቶ ከፈለ በዚህ የክረምት ወራት ብቻ እስከ 40 ሚሊዮን ብር ለመሰብሰብ መታቀዱንም አብራርተዋል።
2014 የባጀት ዓመት ላይ ጠቅላላ ከማዘጋጃ ቤታዊና ከመደበኛ ገቢ ወደ 615 ሚሊዮን ብር ለመሰብሰብ አቅደናል። በዚህ በክረምት ወራት ዘመቻ ወቅት ደግሞ ወደ 40 ሚሊዮን ብር ለመሰብሰብ አቅደን ጠቅላላ የገቢ እንቅስቃሴ ስራውን በአጠቃላይ ሐምሌ 1 በሁሉም ዞናችን መዋቅሮች አካባቢ ላይ ዛሬ ስራው ሁሉም አካባቢ ላይ በይፋ ተጀምሯል።
የዞኑ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጸጋዬ ሞጬ በበኩላቸው በዞኑ የተጀመሩ የልማት ስራዎችን አጠናክሮ በማስቀጠል የህብረተሰቡን ሁለንተናዊ የልማት ተጠቃሚነትን ለማረጋገጥ በሚደረገው ርብርብ ዞናዊ የግብር ገቢ አቅምን አሟጦ መሰብሰብ ይገባል ብሏል።
መሰረተ ልማት ጥያቄ ያለበት ህዝብ ነው። የውሃ የማብራት ጥያቄ ያለበት ህዝብ ነው። ስለዚህ ይህንን ጥያቄ ሊመልስ የሚችለው በቂ ገቢ ስንሰበስብ እንደሆነ ይታወቃልና ይህንን ታሳቢ ባደረገ መልኩ በሁሉም ወረዳና ከተማ አስተዳደሮቻችን አካባቢ የገቢ ንቅናቄ መድረክ ዞን ላይ ፈጥረን ሁሉም አካባቢ በሚባል ደረጃ ዛሬ የገቢ አሰባሰቡ ሂደት በንቅናቄ እየተመራ ነው ያለው።
የአደሮ ከተማ አስተዳደር ከንቲባ አቶ ግርማ ጊቻሞ እንደተናገሩት በከተማው ባለፉት ዓመታት ገቢ ለልማት በሚል መሪ በተሰበሰበው ግብር በርካታ የልማት ስራዎች በመሰራታቸው ህብረተሰቡን ተጠቃሚ ማድረግ የተቻለ ሲሆን ግብር ከፋዩ ህብረተሰብም ግብርን በወቅቱ የመክፈል ተነሳሽነት አሳድጓል ብሏል። አንዳንድ የአደሮ ከተማ ነዋሪዎች በሰጡት አስተያየት ግብርን በወቅቱና በአግባቡ መክፈል የሀገርን ህልውና ማስቀጠል መሆኑን ተናግሯል።
ግብር ካልከፈልን ነገ ልጆቻችን የሚማሩበት የት አለ? ያው ብዙ ነገር አለ። ስለዚህ ግብርን በወቅቱ መክፈል ሀገርን የማስቀጠል ማለት ነው እንደኔ።
እኛ በከፈልነው ነው ከተማ ውስጥ ውሃ፣ ማብራት፣ መንገድ ዝርጋታ፣ ኮብልስቶን ሁሉ እኛ በከፈልነው ነው ዛሬ በደንብ ፈታ ብለን እንድንሄድ እያደረገን ያለው። ስለዚህ ግብር መክፈሉ ዋናው ጠቀሜታ እነዚህ መሰረተ ልማቶችን እያሟላል።
በቀጣይም የሚጠበቅባቸውን ግብር በአግባቡ እንደሚከፍሉም ገልጸዋል።